ሰላምታችን በያላችሁበት ይድረስ። ጨረቃ ሲኒማ ተመልሷል። ለዛሬም እንደተለመደው አንድ አሪፍ ፊልም ይዘንላችሁ ቀርበናል። እንደምትወዱት አንጠራጠርም። አብራችሁን ቆዩ። የፊልሙ ርዕስ አፖካሊቶ ይሰኛል። ፊልሙ እንደ አውሮፓውያን አቆጣጠር በ2006 ነበር የተለቀቀው። ወደ ፊልሙ ከማለፋችን በፊት ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ከተመቻችሁ like ና ለሌሎች እንዲደርስ share በማድረግ እንጀምራለን። የፊልሙ ትዕይንት የሚጀምረው አንድ የጫካ ውስጥ ነዋሪዎች በአደን ላይ ነበሩ። የቡድኑ መሪም ፍሊንት ስካይ ይሰኛል። ልጁ ደግሞ ጃጋር ፓው ይባላል። በአንድ ቦታ ላይ ተቀምጠው ያደኑትን ነገር እየተከፋፈሉ ነበረ። ከቡድን ውጭ የነበረ ቡለንትድ የተባለ ልጅ ነበረ። ለሱ ያልሆኑ ነገር ይሰጡትና ይሳለቁበታል። እሱም ወደ ሰፈራቸው በሚመለሱ ሰዓት እንደሚናገርባቸው ይነግራቸዋል። ወደ ቤት እየሄዱ በነበረበትም ሰዓት አካባቢው ላይ አዳዲስ ሰዎችን ይመለከታሉ። ጃጓር ፓው ምን እንደሆነ ሲጠይቃቸው መንገድ እንደጠፋቸው ይነግራቸዋል። ፍሊንት ስካይም መንገዱን ጠቁሟቸው ሊሄዱ ሲል ጃጓር ብዙ ጥያቄዎችን ይጠይቃቸዋል። አባቱም ጥያቄውን አቁሞ መንገዱን እንዲመራቸው ይነግረዋል። መንደራቸው እንደደረሱም ጃጓር አባቱን ይጠይቀዋል። አባቱ ግን ምንም አይነት ፍርሃት እንዳይሰማውና ፍርሃትም አንድ በሽታ እንደሆነ ይነግረውና ደስተኛ እንዲሆን ይነግረዋል። ስለ ሰዎቹም ነገ እንደሚወያዩ ይነግረዋል። መንደራቸው እንደደረሱም ቡለንትድን ይዛ አማቿ ለምን ልጇን እንደማያስረግዛት ትጠይቀዋለች። በቀጣይም ፊልሙ የጃጓር ሚስትን ሰቨን የተባለችን ልጅ ያስመለክተናል። ምሽቱንም ሰዎች የተለያየ ታሪክ እየተነገራቸውና እየጨፈሩና እየተዝናኑ ያሳልፋሉ። ጃጓር ግን ወደ ሚስቱ ሰቨን ሄዶ ነበረ። በንጋታውም የመንደሩ ሰዎች ከእንቅልፋቸው ሳይነሱ በአንድ ወራሪዎች ሰፈራቸው ተከቦ ነበረ። በመቀጠልም የተለያዩ ሴቶችን ከቤት እያወጡና ቤቶችንም ማቃጠል፣ ወንዶችንም መደብደብ ይጀምራሉ። ሁሉም ራሱን ለመከላከል በየቦታው መሞከር ይጀምራል። ጃጓር ሚስቱና ልጆቹን ይዞ ወደ አንድ ጉድጓድ ውስጥ ለመክተት ይሞክራል። ወደ ታች 20 ሜትር ጥልቀት ነበረው። ወደ ጉድጓዱ እያስገባት በነበረ ሰዓትም አንድ ወራሪ ከኋላ በመምጣት ሊያጠቃው ይሞክራል። እሱንም ገድሎ ከተመለሰ በኋላ ልጁና ሚስቱን ከዚህ እንዳይወጡ አስጠንቅቋቸው ወደ መንደሩ ይመለሳል። ወደ መንደሩ በሚመለስበትም ሰዓት በአጥቂዎች በጣም እየተጠቁ ነበረ። ጃጓርም አባቱን ሲመለከት ሚድል አይ በተባለው ሰው እየተጠቃ ነበር። እሱም በመሄድ አባቱን ነፃ ያወጣል። ነገር ግን ዜሮ ወልፍ የተባለው የወራሪዎቹ ቡድን መሪ ከልጁ ጋር በመምጣት ጃጓርና አባቱን ወደ መሬት ያስራቸዋል። በመቀጠልም ሚድል ኢ ጃጓርን ለመግደል ሲፈልግ ዜሮ ወልፍ ግን አባቱ በፊት ለፊቱ እያየ እንዲገደል ያደርጋል። በቀጣይም ወራሪዎቹ የመንደሩን ሰዎች በአንድ እንጨት ላይ በማሰር ወደ አንድ ቦታ ሊወስዷቸው ይሞክራሉ። በዚህንም ሰዓት ለማምለጥ የሞከሩ ሴትና እናቶች በባሎቻቸው ፊት ለፊት ይገደላሉ። ታስረውም እየሄዱ በነበረበት ሰዓት ጃጓር በጉድጓዱ በኩል ያልፋል። ጉድጓድ ውስጥም ሚስቱ በተስፋ እየጠበቀችው ነበረ። እስረኞቹና ወራሪዎቹ ትንሽ ከተጓዙ በኋላ በምሽቱ አንድ ቦታ ላይ ያርፋሉ። በዛም ላይ ዜሮ ወልፍ የተባለው በጦርነቱ ልጁ ላሳየው ብቃት አንድ ጩቤ በስጦታ መልክ ይሰጠዋል። በንጋታውም እስረኞቹ በአንድ ባህር ዳርቻና በትልቅ ተራራ በኩል ማለፍ ይጀምራሉ። በዚህንም ሰዓት ከታሳሪዎች አንዱ አምልጦ ወደ ታች ለመውደቅ ይሞክራል። በዚህን ጊዜ እርዳታ ሲጠይቋቸው ሚድል ኢ እርስ በራሳቸው እንዲደጋገፉ ይነግራቸዋል። በዚህንም ሰዓት ጃጓር ሊወድቅ የነበረውን ሰውዬ ያድነዋል። ወደ ጉድጓዱ ስንመለስ የጃጓር ሚስትና ልጅ በጣም በፍርሃት ውስጥ ነበሩ። ነገር ግን ለልጇ ጃጓር መጥቶ እንደሚወስዳቸው ትነግረዋለች። እስረኞቹም በመቀጠል አንድ የፈራረሰ መንደር ጋር ይደርሳሉ። በዛ መንደርም አይተዋቸው የማያውቁ ነገሮችን መመልከት ይጀምራሉ። ከዛም በመቀጠል ወደ አንድ ቦታ ላይ ይደርሳሉ። በቦታው ላይ አንድ እናቷ የሞተችባትን ልጅ ይመለከታሉ። ወራሪዎቹን እናቷን እንዲያድኑላት ሲጠይቋት በተለያየ በሽታ እንደተበከለች አድርገው በማሰብ ልጅቷን በእንጨት ይገፏታል። በዚህንም የተናደደችው ልጅቷ ሰዎቹ ላይ መሳቅ ትጀምራለች። አንድ ትንቢትም ትነግራቸዋለች። በቀጣይ እነሱ ሙሉ በሙሉ እንደሚያልቁና ከፊታቸው ትልቅ ችግር እየመጣ እንደሆነ ተንብያ ትነግራቸዋለች። በዚህም ዝም ብለው ያልፏታል።
ነገር ግን ወራሪዎቹ በዚህ የተነሳ መረበሽ ይጀምራሉ። እስረኞቹ በመቀጠልም በአንድ አካባቢ ላይ ይደርሳሉ። በአካባቢዎች ላይ በጣም ብዙ ሰዎች እየሰሩና የተለያዩ ድንጋዮችን እያመላለሱ ይመለከታሉ። ሰዎቹ በጣም የታመሙና የተራቡ ይመስላሉ። በመቀጠልም ወደ አንድ ቦታ ላይም ሲደርሱ እንደዛው ያጋጥማቸዋል። በጣም የተራቡ ሰዎችን ይመለከታሉ። በመቀጠልም ወደ አንድ ቦታ ላይ ሲደርሱ ሰማያዊ ቀለም ከራስ እስከ ጥፍራቸው ድረስ ይቀቧቸዋል። ከተቀቡ በኋላ ወደ ቦታው በሚገቡበትም ሰዓት ጃጓር አንድ ምስል ይመለከታል። የተለያዩ ሰማያዊ የተቀቡ ሰዎች መስዋዕትነት ሲቀርቡ ይመለከታል። ጃጓርም ይህንን እንደተመለከተ ሚድል አይ ሲመለከት ይስቅበታል። ወደ ቦታው ከገቡም በኋላ የተለያዩ ሰዎችን ይመለከታሉ። ቦታው ላይ አንድ ትልቅ ፒራሚድ ይመለከታሉ። በዛ ቦታ ላይ ሰዎች እየጨፈሩ እንዲሁም እየደነሱና ልጆቻቸውን ግንባራቸው ላይ ቀይ ቀለም እየቀቡ ይመለከታሉ። በቀጣይም ጃጓርና ጓደኞቻቸውን ወደ ፒራሚዱ ላይ ማውጣት ይጀምራሉ። በዛም ቦታ ላይ መስዋዕት ለማድረግ ማዘጋጀት ይጀምራሉ። በቦታው ላይ የተለያዩ የሃይማኖት አባቶች ነበሩ። በቀጣይ መሪያቸው ወደ መድረኩ በመውጣት ሰዎች እነሱን አሳንሰው እንደሚመለከቷቸውና እነሱ ግን ከአምላክ የተባረኩና ለአምላክ የተለያዩ መስዋዕቶችን የሚያቀርቡ ሰዎች መሆናቸውን ይነግራቸዋል። በመቀጠልም ከታሳሪዎች አንዱን ለመስዋዕት ለማቅረብ በአንድ ነገር ላይ ያስተኙታል። እዛም ቦታ ላይ አስተኝተው ሆዱን በጩቤ ይወጉታል። ከዛም በመቀጠል አንድ ሰው ይጨምራሉ። በቀጣይም ለመስዋዕትነት የሚቀርበው ጃጓር ነበረ። ወደ ቦታው ከሄደ በኋላ ወደ መስዋዕት ማቅረቢያው ላይ ያስተኙታል። በዛም ቦታ ላይ ጃጓር ምንም ማድረግ አልቻለም ነበረ። ልክ ጩቤውን ሆዱ ላይ ሊሰኩበት ሲል ፀሐይዋ እየተጋረደች መሆኑን ይመለከታሉ። ወደ ውስጥ ገብተውም ካህናቱን ሲጠይቁ አምላካቸው በመስዋዕትነቱ እንደረካና ከዚህ በላይ እንደማያስፈልገው ይነግሯቸዋል። በዚህም የተነሳ ጃጓር ከመስዋዕትነት ነፃ ይወጣል። ነገር ግን ብዙም አልቆዩም ነበረ። እስረኞቹም በሙሉ ወደ አንድ ቦታ ላይ ይወስዷቸዋል። ቦታውም ላይ ከገቡ በኋላ እጃቸውን በመፍታት ወደ ጫካው እንዲያመልጡ ይነግሯቸዋል። ታሳሪዎቹም ለማምለጥ ወደ ጫካው መሮጥ ይጀምራሉ። በዚህን ጊዜ ግን ወራሪዎቹ ቀስትና ጦሮችን ሰዎቹ ላይ መወርወር ይጀምራሉ። ሁለቱ ታሳሪዎችም በጦሩና በቀስቱ ተወግተው ይሞታሉ። ቀጣይ ላይ የነበረው ጃጓር እንደሆነ ሚድል ይነግረዋል። ጃጓርም ይህን እድል በመጠቀም ለማምለጥ ይሞክራል። በተለቀቀም ጊዜ zigzag በመሮጥ ሊያመልጣቸው ይሞክራል። አንድ ጓደኛውም ፊቱ ላይ ቀስት ወርውረው በአሰቃቂ ሁኔታ ይገድሉታል። ጃጓርም እየሮጠ በነበረበት ሰዓት ቀስቱ በጨረፍታ ይጥለዋል። በዚህን ጊዜም የሞተ በማስመሰል መሬት ላይ ይወድቃል። በቀጣይም የመሪያቸው የዜሮ ወልፍ ልጅ ወደ ቦታው ላይ ይመጣል። በዚህን ሰዓት ጃጓር ያጠቃውና ወደ ጫካው መሮጥ ይጀምራል። ዜሮ ወልፍም ወደ ልጁ በመሮጥ ልጁን ይዘዋል። በቦታው ላይ ሲደርስ ግን ሞቶ ነበረ። በዚህም የተነሳ ሰዎቹን ጃጓርን ፈልገው እንዲያመጡለት ወደ ጫካው ይልካቸዋል። ጃጓርም ለህይወቱ በጫካ ውስጥ እየሮጠ ነበረ። እየሮጠ በመሄድም የአንድ ሰዎች ቦታ ላይ ከደረሰ በኋላ ወደ አንድ ዛፍ ላይ በመውጣት ይደበቃል። ዛፉ ላይ በነበረበትም ሰዓት ክፉኛ ከሆዱ ደም እየፈሰሰው ነበረ። ሆዱንም ለማፈን በሚሞክርበት ሰዓት ከታች የነበረ አንድ ወራሪ ላይ ደሙ ጠብታው ትከሻው ላይ ያርፋል። በዚህንም ጊዜ አላወቀም ነበረ። ወደፊት ይሄዳሉ። ወደፊትም ሄደው ጃጓርን ሲያጡት አንድ ግለሰብ ከኋላ በሚመለከትበት ሰዓት ትከሻው ላይ የደም ጠብታ ይመለከታል። በዚህንም ሰዓት ጃጓር ዛፍ ላይ እንደተደበቀ ለማወቅ ይችላሉ። ጃጓርም በነበረበት ዛፍ ላይ አንድ ሕፃን ጃጓር ይመለከታል። ወደ ኋላው ሲዞርም እናትየውን ይመለከታታል። በዚህም የተደናገጠው ጃጓር መሮጥ ይጀምራል። በዚህንም ሰዓት ከወራሪዎቹ አንዱ ይመለከተውና መከተል ይጀምራል። እየተከተለው በነበረበትም ሰዓት በጣም ይቀራረባሉ። በዚህን ጊዜም በመሃላቸው ጃጓሯ ገብታ ወራሪውን በአሰቃቂ ሁኔታ ትገድለዋለች። ጃጓርም ይህንን በመጠቀም ወደ ጫካው ማምለጥ ይችላል። በዚህንም ጊዜ የጓደኛቸውን ሬሳ በሚመለከቱበት ሰዓት ወራሪዎቹ በሙሉ መደናገጥ ይጀምራሉ። ልጅቷ ያለችው እውነት እየሆነ እንደሆነ ለዜሮ ወልፍ ይነግሩታል። ዜሮ ወልፍም እንዳይፈሩና ዝም እንዲሉ ይነግራቸዋል። ወደ ጉድጓዱ ስንመለስ የጃጓርን ልጅና ሚስቱን እንመለከታታለን። በቦታው ላይ የተጣሉ የነበሩ ዝንጀሮች አንዱ በድንገት ወደ ጉድጓዱ ይወድቃል። ከማጥቃቱ በፊትም የጃጓር ሚስት ዝንጀሮን በማጥቃት ትገድለዋለች። በጫካ ውስጥም ወራሪዎቹ ጃጓርን እያፈላለጉ ነበረ። ከመሃላቸው አንዱም የሰማያዊ ምልክት ግንዱ ላይ ይመለከታል። ዞሮ ለጓደኞቹ ሊናገር ሲል ግን አንድ እባብ አንገቱ ላይ ይነድፈውና ይገድለዋል። ከጥቂት ደቂቃ በኋላ ጃጓርን ጫካ ውስጥ ያገኙታል። ሰዎቹ የተለያየ ቀስትና ጦሮችን ቢወረውሩም ጃጓርን ሊያገኙት አልቻሉም። ጃጓርም እየሮጠ በነበረበት ሰዓት አንድ ትልቅ ፏፏቴ ጋር ይደርሳል። በዚህንም ሰዓት ወደ ኋላው ሲመለከት ወራሪዎቹ ተቃርበውት ነበረ። የመጨረሻ ውሳኔም በማድረግ ከፏፏቴው ላይ ወደ ታች ይዘላል። ከዘለለም በኋላ ወራሪዎቹ እንደሞተ ቢያስቡም ከጥቂት ደቂቃ በኋላ እየዋኘ ይወጣል። ከወጣም በኋላ ለሰዎቹ ጃጓር ፓው እንደሆነና ይህም ጫካ የእሱ እንደሆነ ይነግራቸዋል። በዚህም የተናደደው ዜሮ ወልፍ ከመካከላቸው አንዱን ወደ ፏፏቴው እንዲዘል ይነግረዋል። በሚከራከረውም ሰዓት ምንም ቃል ሳያወጣ ልቡ ላይ ጩቤ ይሰካበታል። የተቀሩትም ይህንን ሲመለከቱ ከዜሮ ወልፍ ትዕዛዝ ሳይመጣ ወደ ታች መዝለል ይጀምራሉ። ጃጓርም በጫካ ውስጥ እየሮጠ በነበረበት ሰዓት በአንድ ጭቃ ውስጥ ይገባል። ጭቃ ውስጥም ገብቶ በሚወጣበት ሰዓት ተስፋ መቁረጥ ይጀምራል። ነገር ግን ሚስቱና ልጆቹ ትዝ ይሉታል። እንዲሁም አባቱ ጀግና መሆን እንዳለበት የነገረው ትዝ ይለዋል። እነ ዜሮ ወልፍም በጫካ ውስጥ እሱን እያፈላለጉ በነበረበት ሰዓት ከአንድ ቦታ ላይ በመውጣት በቅጠል የተጠቀለለ ነገር ይወረውርባቸዋል። ከወረወረባቸው ነገር ውስጥም የተለያዩ ነፍሳቶች በመውጣት እነ ዜሮ ወልፍን ማጥቃት ይጀምራሉ። በመቀጠልም የተመረዘ እንቁራሪት በመፈለግ የተለያዩ እሾሆችን በሱ መርዝ ከቀባ በኋላ እንዲሁም በግንዶች ላይ ጥቁር ምልክት ካደረገ በኋላ ይደበቃል። በቦታውም ላይ ከወራሪዎቹ አንዱ ይህን ጥቁር ነገር በሚመለከትበት ሰዓት ለጓደኞቹ መናገር ይጀምራል። ጃጓርም በዚህ ሰዓት እሾሁን በአንገቱ ላይ መወርወር ይጀምራል። በመቀጠልም በቀጣዩም ላይ እሾሁን መወርወር ይጀምራል። ይህንንም ካደረገ በኋላ መሮጥ ሲጀምር ፊት ለፊቱ ላይ ሚድል አይን ይመለከተዋል። ሚድል አይ መጥረቢያውን በመያዝ ወደ ጃጓር እየሮጠ መምጣት ይጀምራል። በዚህንም ጊዜ ጃጓር ሽል በማለት መሬት ላይ የነበረውን አንድ መጥረቢያ በማንሳት የሚድል አይን ጭንቅላት ይመታዋል። በመጨረሻም የአባቱን ገዳይ ይበቀላል። በመቀጠልም ፊልሙ ወደ ጉድጓዱ ይወስደናል። በጉድጓድ ውስጥም የጃጓር ሚስት የተለያዩ ሙከራዎችን እያደረገች ነበር ከጉድጓዱ ለመውጣት። አንድ ሙከራ በምታደርግበትም ሰዓት እንጨቱ ትክክለኛ ቦታውን አልያዘም ነበርና ወደ ታች ትወድቃለች። ከትንሽ ደቂቃም በኋላ ዝናብ መዝነብ ይጀምራል። በዚህም የተነሳ ጉድጓዱ በውሃ እየተሞላ ይመጣል። ልጇንም ወደ ዳር አድርጋ ለመውጣት መንገድ እየፈለገች በነበረበት ሰዓት በድንገት ምጧ ይመጣል። በጫካ ውስጥም ዜሮ ወልፍ ጃጓርን በቅርበት እየተከታተለው ነበረ። ዜሮ ወልፍም ቀስት በሚወረውር ሰዓት የጃጓር ልብ ላይ ይሰካል። ጃጓርም እንደምንም ብሎ ተነስቶ ቀስቱን ለማውጣት ይሞክራል። ዜሮ ወልፍም ወደ እሱ እየሮጠ በሚመጣበት ሰዓት በጫካ ውስጥ የነበረ አንድ ወጥመድ ልቡ ላይ ይሰካበታል። ሰቨንም ጉድጓዱ በመሙላቱ ምክንያት ለመሞት ተቃርባ ነበረ። ልጇንም ትከሻዋ ላይ አድርጋ ለማትረፍ እየሞከረች ነበረ። ከስርም ምጧ በመምጣቱ ልጇን በውሃ ውስጥ ለመውደድ ትገደዳለች። ጃጓርም በጫካ ውስጥ እየሮጠ በነበረበት ሰዓት አንድ ባህር ዳርቻ ላይ ይደርሳል። ከኋላውም ሁለት ወራሪዎች እየተከተሉት ነበር። ነገር ግን ባህሩ ጋር ሲደርሱ ሶስቱም ደንግጠው ይቆማሉ። በባህሩ ላይ ትላልቅ መርከቦችና ትላልሽ ጀልባዎችን ይመለከታሉ። በጀልባውም ላይ ከዚህ በፊት አይተውት የማያውቁት የሰዎች አለባበስን ይመለከታሉ። በዚህም ደንግጠው ወራሪዎቹ ወደፊት ሲሄዱ ይህንን አጋጣሚ በመጠቀም ጃጓር ወደ ጫካው ያመልጣል። በመቀጠልም ልጁና ሚስቱን ለማዳን ወደ ጉድጓዱ ይሄዳል። ጉድጓዱ ጋር በደረሰበትም ሰዓት ሚስቱን ከሁለት ልጆች ጋር ያገኛታል። ከጉድጓዱ ካወጣት ከጥቂት ቀናትም በኋላ ልጁን በእጁ ላይ ይዞት እንመለከተዋለን። ሚስቱ ሰቨንም ጃጓርን እነዚህን ሰዎች እንቀላቀል በማለት ትጠይቀዋለች። ነገር ግን እሱ እዚህ ጫካ ውስጥ አዲስ ሕይወት እንደሚጀምሩና እሱ ጃጓር ፓው እንደሆነና ይህም ጫካ የእሱ እንደሆነ እየነገራት ፊልሙ እዚህ ላይ ይጠናቀቃል።
በጨረቃ ሲኒማችን የተመለከትነው አፖካሊቶ የተሰኘው ፊልም ባጭሩ ይህንን ይመስላል። በቀጣይም በሌላ ቪዲዮ እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ስለተመቻችሁ like እና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ለዛሬ እዚህ ጋር እንሰናበታለን።